ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እንግዲህ የምናየው የሚወዱን ብቻ ሳይሆን የሚጠሉንም ልንወድ ግዴታችን ነው በሚል ርዕስ ላይ ይሆናል። ዛሬ አሁን የምናነበው ክፍል የሚገኘው በዘሌዋውያን ምዕራፍ 19 ከቁጥር 16 እስከ 18 ይሆናል። ክፍሉን በማንበብ እንጀምራለን። እንደዚህ ይላል። በሕዝብ መካከል በሸንጋይነት አትዙር፣ በባልንጀራህም ደም ላይ አትቁም፣ እኔ እግዚአብሔር ነኝ። ወንድምህን በልብህ አትጥላው፣ በባልንጀራህ ምክንያት ኃጢአት እንዳይሆንብህ ገስጸው፣ አትበቀልም፣ በሕዝብም ልጆች ቂም አትያዝ። ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ። ክብር ለጌታ ይሁን። በዚህ ቦታ ምን ይላል? ቁጥር 16 በሕዝብ መካከል በሸንጋይነት አትዙር ይላል። ምን ማለት ነው? በሕዝብ መካከል፣ በሕዝብ ልጆች መካከል ከአንዱ ጋር አለመግባባት ቢገጥምህ የእርሱን ስም በማጥፋት አትዙር። ብዙ ጊዜ እኛ ኢትዮጵያውያን እንደ ልምድ ሆኖ እኛ የምንጠላውን ጓደኞቻችን ሁሉ እንዲጠሉት ለማድረግ ብዙ ሙከራ እናደርጋለን። ያ ኃጢአት ነው። እንዲጠሉት የምናደርገው በምንድን ነው? ስም በማጥፋት፣ እንዲህ ነው እንደዛ ነው በማለት። በዚህ ቦታ ሲናገር ታዲያ በሕዝብ መካከል በሸንጋይነት አትዙር፣ ስም አታጥፋ፣ የሌላውን ስም አታጉድፍ፣ በባልንጀራህም ደም አትቁም። ባልንጀራህ በአደጋ ላይ ቢሆን፣ ጥፋት በእርሱ ላይ ሊመጣ ቢሆን፣ አንተ ልታተርፈው የምትችለው ነገር ሆኖ እያለ አይመለከተኝም አትበል ይላል። ለምንድን ነው ይላል? እኔ እግዚአብሔር ነኝ። ምን ማለት ነው? እፈርዳለሁ። አይመለከተኝም ብለን ወንድማችንን ለሞት አሳልፈን መስጠት የለብንም። ቀጥሎ የሚናገረው እንደዚህ ይላል። ወንድምህን በልብህ አትጥላው። እርሱ ባላወቀው በሚናገረው ወይም በወሰደው action ምክንያት በልብህ ቂም አትያዝበት፣ ደግሞም አትጥላው። በዚያ ፋንታ ግን ምን አድርግ ይላል? ወንድምህን በልብህ አትጥላው፣ በባልንጀራ ምክንያት ኃጢአት እንዳይሆንብህ ገስጸው። ጥፋት ካየህበት ያንን ጥፋቱን አቂመህ ከመያዝ ወይም ደግሞ በጥላቻ ከመያዝ ይልቅ ቁጭ አድርገህ በዚህ በዚህ ነገርህ አስቀይመኸኛል፣ የወሰድከው እርምጃ ትክክል አይደለም ብለህ ገስጸው። በመገሰጽህ ኃጢአት አይሆንብህም። ነገሩን የሚያስተካክለው ነገር ከሆነ ደግሞ ያስተካክላል ማለት ነው። ቀጥሎ የሚናገረው ቃል አለ። ቁጥር 18 አትበቀልም ይላል። በቀል የማን ነው? የእግዚአብሔር ነው። አትበቀልም፣ በሕዝብም ልጅ ቂም አትያዝ ይላል። መበቀል አትችልም፣ እንደገናም ደግሞ ቂም መያዝ ደግሞ አይገባህም። ነገር ግን ባልንጀራህን እንደ ራስህ አድርገህ ውደድ ይልና ቀጥሎ አሁንም እኔ እግዚአብሔር ነኝ ይላል። ክብር ለጌታ ይሁን። ስለዚህ ወገኔ በዚህ ቦታ እንደሚናገረው በወንድሞቻችን በእህቶቻችን እንደው አለ አይደል ወይ በተናገሩት ወይም በወሰዱት action የሚያስቀይምና ልብ የሚሰብር ነገር ቢገጥመን እነርሱ ሳያውቁት በውስጣችን አለ አይደለ ቂም ከመያዝ ይልቅ ወይም ደግሞ ስማቸውን ከማጥፋት ይልቅ ፊት ለፊት ኃጢአት እንዳይሆንብን ማለት ነው። በውስጣችን ያለው ቅሬታ ኃጢአት እንዳይሆንብን ቁጭ አድርገን በዚህ በዚህ ደረጃ ትክክል አይደለም፣ በእኔ አመለካከት የወሰድከው action ልክ አይደለም፣ አስቀይመኸኛል ብሎ መውቀስ በጣም አስፈላጊ ነው። በዚህ ቦታ ቀጥሎ የሚናገረው አትበቀልም ይላል። አትበቀልም፣ ያም ብቻ አይደለም፣ ቂም ደግሞ አትይዝም። በዚያ ፋንታ ግን ምን ታደርጋለህ ይላል። ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ። ክብር ለጌታ ይሁን። በሁለት ወንድማማቾች መካከል በጽድቅ የሚፈርድ ዳኛ አለ። ለማንኛውም ሳያዳላ ማለት ነው። ጥፋተኛውን ጥፋተኛ ነህ የሚል፣ የሚገስጽ፣ የሚመክር፣ ካስፈለገም የሚቀጣ ትክክለኛ ዳኛ አለ። ያ ማን ነው? እግዚአብሔር። ስለዚህ በቀል የኛ አይደለም። ቂም መያዝም ደግሞ ለራሳችን ጥፋት ያስከትላል፣ ኃጢአት ነው ነው የሚለው። በዚያ ፋንታ ግን ኃጢአት እንዳይሆንብን ምን እናደርጋለን? ወንድማችንን ቁጭ አድርገን እንገስጻለን። ከታረመ ታረመ፣ አለዚያ ግን ለእግዚአብሔር ነገሩን እንተዋለን። በዛ ፋንታ ግን ምን እናደርጋለን? ባልንጀራችንን እንደ ራሳችን አድርገን እንወዳለን። ፍርዱን ለእግዚአብሔር እንተዋለን። ክብር ለእግዚአብሔር ይሁን። ይህን እያሰብን ቀን እንድንውል ሁላችሁን እጋብዛለሁ። በዚህ ላይ እንጸልያለን። የዘላለም አምላክ እግዚአብሔር እናመሰግንሃለን፣ እናከብርሃለን። ጌታ ሆይ አንተ በነገር ሁሉ ጻድቅ ነህ። የዘላለም አባት እግዚአብሔር ፍርድ የዘላለም አባት እግዚአብሔር ያንተ ነው። የዘላለም በቀል ያንተ ነው። የዘላለም አባት እግዚአብሔር ጥፋተኛውን በትክክል ጥፋተኛ ነህ ማለት የምትችል አንተ ነህ።
የዘላለም አባት እግዚአብሔር በጌታ በኢየሱስ ክርስቶስ ስም ጌታ ሆይ በቀልን ላንተ ትተን በወንድማማች መዋደድ ግን መቀባበል፣ መዋደድ የዘላለም አባት እግዚአብሔር ሆይ እንድንመላለስ የዘላለም አባት የሚወዱንን ብቻም ሳይሆን የሚጠሉንንም እንኳ የዘላለም አምላክ በፍቅር ማሸነፍ እንዲሆንልን ጌታ እንድትረዳን እንጸልያለን። ይህ ቃል በኢየሱስ ክርስቶስም ዛሬ በሕይወታችን 30፣ 60፣ 100ም እንዲያፈራ ጌታ እንጸልያለን። ጌታ እናመሰግናለን። ቀናችንን በኢየሱስ ክርስቶስም ጌታ ሆይ ለአንተ አሳልፈን ሰጠን። የዘላለም አባት የወንድማችንን የዘላለም አባት እግዚአብሔር ሆይ በደል እየቆጠርን ልባችንን እያቄመ ከምንውል ይልቅ የዘላለም አባት እግዚአብሔር ሆይ ነገርን ለአንተ ሰጥተን በፍቅር ብንመላለስ በፍቅር ብንውል ጌታ ያ ለእኛ ይጠቅመናል። ከአንተም ጋር ላለው ግንኙነት የዘላለም አባት እግዚአብሔር ጤናማ ነው። በኢየሱስ ክርስቶስም እንድትረዳን ጸለይን። በነገር ሁሉ ክበር። በጌታ በኢየሱስ ስም ጸለይን፣ አሜን።